የኢትዮጵያ የሹመት ጉዳይ እናነሳለን። Serious ጉዳይ ነው። ይሄ serious ጉዳይ ነው። መከላከያ ጀነራሎች ጋር ደውለን ነበር። የምናውቃቸው፣ ድሮ የምናውቃቸው፣ በነገራችን ላይ አሁን ወደ ብርጋዴር ጀነራል፣ ሜጀር ጀነራል የገቡት በጣም ሚጢጢ ልጆች ናቸው። ማለት በጣም ትንሽ ልጆች። እንትናም ገባ፣ ብርጋዴር ሆነ። ጌትነት ተዋናዩ፣ የህዝብ ግንኙነቱ፣ የመከላከያ ህዝብ ግንኙነት ዳይሬክተር የነበረው ጌትነት ማን የሚባለው፣ ይሄ ሽፍታ ነው፣ ይሄ እንለቃቅመዋለን፣ ይሄ ፋኖ ምናምን ብሎ ነገር እንለቃቅመዋለን የሚለው፣ ይሄ ጁንታ ሲል የነበረው ተዋናይ አይደል? ይሄ ፊልም ተዋናይ ነው፣ የብሔራዊ ቲያትር ተዋናይ፣ እሱም ብርጋዴር ጀነራል ሆነ። አሁን የሰማነው አሁን ለየት ያለ ጉዳይ አሁን 30 43 ናቸው። 43 ከብርጋዴር ጀነራል እስከ ሙሉ ጀነራል የተሰጣቸው 43 ናቸው። እነዚህ እገሌ ማን ለምን አልተሰጠውም የምትሉ ሰዎች አሉ፣ የምንላቸው ሰዎች አሉ። የነገሩን መከላከያ አካባቢ የተፈጠረ ቅሬታ አለ፣ ሰፊ ቅሬታ ነው። ከመከላከያ ሁለት ሶስት ጀነራሎች ያሰባሰብነው መረጃ ነው። ለምን የሚለው ጥያቄ ያልተመለሳል። መጀመሪያ ለየት ያሉ ሹመት ተጋሩ አንድ ትግራዋይ ሹመት አግኝቷል። በነገራችን ላይ ይሄ ሹመት የትግራይ የበላይነት የታየበት ነው። የኢሳት ዜና ቢሆን አሁን ጠቅላላ የትግራይ የበላይነት ተጋሩ ብቻ የተሾመ፣ ትግሬ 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 ነው በዛ ሰዓት። ይሄ ወያኔ ብቻ ነው ሹመት በሹመት የሆነው ይላል ያኔ በዛን ሰዓት የነበረው። አሁን ማን ይላል? የኦሮሞ የበላይነት፣ ኧረ እንደ ጠቅላላ መከላከያ ለምን አይቆጣጠረው? ማን ለምን አይቆጣጠረው? የአማራ የበላይነት ምናምን የለም። ማንኛውም ድሮ ግን ትዝ ይለኛል የትግራይ የበላይነት ጠቅላላ ጀነራል እገሌ፣ ሃምሳ አለቃ እገሌ፣ ሌተና ኮሎኔል እገሌ ምናምን ይባል ነበር ድሮ። ስለዚህ ጉዳይ አሁን ዜና ነው የምናደርገው። አሁን እገሌ እንዴት ነው የመጣው፣ እገሌ እንዴት በዛ፣ የእገሌ ብሔር እንዴት በዛ የሚባል ዜና አይደለም። ምክንያቱም burden ነው፣ liability ነው። ኃላፊነት መሸከም ወንጀል ውስጥ መዘፈቅ ነው። መከላከያ ውስጥ ወንጀል ውስጥ መዘፈቅ ነው። አሁን screenshot እየተወሰደ ነው። እገሌ ምን አለ? አሁን ኢትዮጵያ ውስጥ ያሉ አንዳንድ ሰዎች ይሄ ለየት ያሉ comment የሚሰጡ ሰዎች አሉ። ይሄ እንትን ላይ screenshot እየያዘ ነው ሰው፣ አርጎ ይዟል፣ አርጎ ይዟል። Delete ሳይደረግ ምናልባት በተለይ ከጠጣ በኋላ፣ ከቃመ በኋላ፣ ካጨሰ በኋላ ምናምን፣ ጋያ ካጨሰ በኋላ የሚለቀቁ ጽሁፎች ምናምን ላይ ያዟቸው ተብሏል። ያዟቸው ተብሏል። እንደዚህ አይነት ስልጣን ተቀምጦ ምን አይነት ወንጀል ላይ ተጨማልቆ እንደነበረም ስለምናውቃቸው ነው። የምንጠረጥራቸው ሰዎች ባለፈው አሰብ እንገባለን ሲል የነበረው አንድ ጀነራል አለ፣ የጃልሜዳ ያለው ኮሌጅ የእሱ ፕሬዚደንት፣ ድሮ በኃይለማርያም ጊዜ የተሰጠ ነው። በ2016 በፈረንጆች የተሰጠ ነው። አብይ አህመድ ወደ ስልጣን ከመምጣቱ በፊት የተሰጠ ነው። እንዲያውም ጉዳት ተጎድቷል ምን አለ እያልኩኝ እዚህ ሚዲያ ሳወራ የነበረ ስለምናውቀው ነው ሰውየውን። ዛሬ ሰጡት፣ ሜጀር አደረጉት። ዛሬ እውነት ሁለተኛ ቁጥር 2 ላይ ቁጭ አደረጉት። ቁጥር 2 ላይ ቁጭ አደረጉት። እዚህ ላይ የምታዩት እንትን ላይ ስሙን ለየት ያሉ ሹመቶች ነው የምናነሳው እንዳልኳችሁ ዛሬ። እዚህ ላይ ወደ ከፍተኛ ላይ ያሉት ብቻ እናንሳ። ከፍተኛ ላይ ያሉት እናንሳ። ሜጀር ጀነራል አለምሸት ደግፌ፣ I mean ሌፍተናንት ጀነራል አለምሸት ደግፌ ምርኮኛ ነው። ጀነራል ደስታ አቢቼ ከደቡብ ክልል ነው። አላውቅም፣ ወላይታ ይሁን እንትን አላውቅም፣ ግን ከደቡብ ክልል ነው። ኦሮሞ ነው እያሉት ነበር። ደስታ አቢቼ ኦሮሞ አይደለም ይመስለኛል እኔ እስከማውቀው ድረስ። ሌፍተናንት ጀነራል ይመር መኮንን አማራ ነው። አማራ ነው። ይመር አማራ ነው። ሌፍተናንት ጀነራል ድሪባ መኮንን ኦሮሞ ነው። እዚህ ላይ አራቱም ጀነራሎች ሆኑ። አራቱም ጀነራሎች ሆኑ። አለምሸት ደግፌ ይገባዋል፣ ይገባዋል። አንጋፋ ነው። ጡረተኛ ቢሆንም ያው አሁን ምናልባትም ትንሽ ይሄ ይህችን የኤርትራ ጦርነት ከጀመረ ለእሷ ይረዳኛ ብሎ ነው እንጂ ጡረተኛ ሽማግሌ ነው። በጣም የኃይለ ሥላሴ ወታደር የነበረ ነው። በኃይለ ሥላሴ ጊዜ መቶ አለቃ የነበረ፣ ምክትል መቶ አለቃ የነበረ ነው። ሀረር የሰለጠነ ነው። አለምሸት relatively decent ነው። በእውነት እሳቸውንም ያ ወታደር ስለሆነ አንተ እያልነው ነው እንጂ ትልቅ ሰው ናቸው። በሳል ናቸው። እውቀት አላቸው። በኢትዮጵያ የሚያዝኑ ናቸው። የሚያዝኑ ናቸውና ይገባቸዋል። ይመር መኮንን ያው የብአዴን ምናምን የነበረ መሰለኝ፣ የብአዴን ነው፣ ብአዴን ነው ይመር። ጀነራል ድሪባ መኮንን ትልቁ አነጋጋሪ የድሪባ መኮንን ነው። ቀደም ያው ድሪባ መኮንን ፖሊስ አዛዥ፣ የኦሮሚያ ፖሊስ ኮሚሽነር ነው። የሰሜን እዝ አዛዥ ነበር። የትግራይ ጦርነት ሊጀምር መሆኑ ሲረጋገጥ ከነ ደብረ ጽዮን ጋር ጥሩ ነው፣ ይገናኛል፣ ከትግራይ ህዝብ ጋር ይዋደዳል፣ የትግራይ ህዝብ ድሪባ መኮንን ይወደዋል፣ ይቀርበዋል እና ከህወሓት ጋር ስለሚቀራረብ ይሄን ጦርነት ያበላሽብኛል ብሎ ቀድሞ አስወጣው። እንዲያም ተመርዞ ነበር ነው የሚባለው። መጨረሻ ላይ ታሞ ነበር ይባላል። እኔ አላቅም ማን እንደመረዘው። ታሞ እንደነበረ ግን ይነገራል። በኦህዴድ አካባቢ ተመርዞ ነበር ነው የሚባለው። እንደነ አለማየሁ አተምሳ የሰሩት ስራ እንደዛ ነገር ነው። ድሪባ መኮንን ፖሊስ ነው፣ ከመከላከያ ወጥቷል። የኦሮሚያ ፖሊስ ኮሚሽነር ነው። በማስረጃ ነው የምንነጋገረው። ወጥቷል ከመከላከያ። ከመከላከያ ወደ ክልል የፖሊስ ኮሚሽነርነት ሄዶ ነበር። ከፖሊስ ኮሚሽነርነት አምጥቶ መከላከያ ጀነራል መስጠት አይቻልም። የኢትዮጵያ ህገ መንግስት ግልጽ ነው። ጥንቸሉ ታዬ አጽቀሥላሴ ያውቋል፣ በደንብ ያውቋል። ግን ካሹም ተብሎ አብይ ስለሰጠው ሾሟል። ችግር የለበትም፣ እዚህ ጋር ችግር የለበትም እኮ ማዕረግ። አብይ አህመድ እኮ ሾሟል እኮ፣ ቤተ መንግስት ሄዶ እኮ ለእንትናም ስጠው ብሎ እኮ አሽሟል እኮ። አብይ አህመድ እኮ ለሁለት ሴቶች እኮ አሽሟል። ባለፈው እዚህ ሚዲያ ላይ ተናግሬያለሁ። አብዲሌ ፖሊስ ኮሚሽነሮች ሲሾም፣ ፖሊስ ኮሚሽነር ጅግጅጋ ድሮ በኃይለ ማርያም ጊዜ እኔ ለምንድን ነው ያልሾምከኝ ብሎ እራት ግብዣ፣ ማታ ማታ የእራት ግብዣ፣ የተሿሚዎች እራት ግብዣ ላይ እኔ ለምንድን ነው ኮሚሽነር ማዕረግ ያልሰጠኝ ሲለው እኔ ያለኝ እንካ ትርፍ ልስጥ ብሎ ሄዶ ሰጥቶታል። እንደዚህ ቀልድ ይመስላል። ዝም ብዬ ፈገግ የምልበት ቀልድ ይመስላል። በጣም እንደ ሀገር ምን አይነት ሹመት ማለት ምን ማለት ቀልድ እንደሆነ ነው የምናወራው። አብይ አህመድ ሁለት ሴት ጀነራሎች፣ ጀነራል ዘውዱና ጀነራል ጥልዬ ነች ማን ጥሩዬ የምትባለዋ፣ ሜጀር ጀነራል ጥሩዬና ሜጀር ጀነራል ዘውዱ ኪሮስ ምንም በዚህ ውስጥ ሳያልፉ እንዲሁ ቤተ መንግስት ኑ ጎብኝ ብሎ ሁሉም ጀነራሎች ጋር ሲጎበኝ ትዝ አለው። እንዲህ ሲያያቸው ትዝ ብሎት ማታ ነበር ቤተ መንግስት ሙላቱ ተሾመ ጋር ማዕረግ፣ ከዛ እገሌ እገሌም ቶሎ አሰጥልኝ ብሎ ነው ያሰጣቸው። ነፍስ ይማረው ሰዓረ መኮንን ነበር በዛ ሰዓት። ቶሎ እነሱ አስጥልኝ ማታ ምንም recruit ሳይደረጉ፣ ይሄ ብዙ process አለው። ጀነራል እገሌ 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 ከእንትና ይበልጣል፣ እገሌ ስንት ዓመቱ ነው፣ ተሞክሮ፣ የስራ አፈጻጸም ብዙ፣ ይሄን ሁላ እንትን ሳያደርጉ ማታ ሄዶ ሰጣቸው። ችግር የለባትም እነዚህ ሰዎች ነው። ከክልል ፖሊስ አምጥቶ እንዴት መከላከያ ጀነራል ሰጠው ካልን ግን አሁን የተነሳው ችግር አለ፣ ብዙ ችግር አለ። ወደዛ እሄዳለሁ። መጀመሪያ ለየት ያለው አንደኛው ተሿሚ ከትግራይ በርሀ ገብረ መድህን የሚባል ማንጎ ነው የምንለው። ማንጎ ብቸኛ ተጋሩ በሙሉ ወይ ቁም እስረኛ ሆኖ ቤት ሲታሰሩ፣ ቤት ከቤት እንዳትወጣ ሲባሉ፣ ወይ እስር ቤት በየጦላይ፣ ሐዋሳ፣ አርባ ምንጭ፣ ብርብር ምናምን፣ አባያ፣ ምዕራብ አባያ ምናምን ሲበተኑ ብቸኛ መከላከያ ሆኖ መከላከያ ጋር የቀጠለው በርሀ ገብረ መድህን ማንጎ የሚባል ነው። ብቸኛ ጀነራል ብርጋዴር ነበርና የመከላከያ ግዢ ትራንስፖርት አካባቢ ነው። በትግራይ ጦርነት ጊዜ ከብርሃኑ ጁላ ጋር የግዢ፣ በተለይ ግዢ ላይ ቢሊዮኖችን ያተረፈ ነው። ብርሃኑ ጁላ የሚወደው የሚያቀርበው ምክንያት አንደኛው እሱ ነው። እዚህ ሚዲያ አምና ነው ምናምን እዚህ ሚዲያ ላይ አቅርቤው ነበር ስለሱ ጉዳይ። ባለቤቱ ዩጋንዳ ቢዝነስ አላት፣ ቢዝነስ ከፍቷል። ዩጋንዳ ነው የምትሰራው። በርካታ ቢዝነስ ውስጥ የገባ ነውና አንድ ሰው እሱ ብቻ ነው ያለው ትግራይ። በአንድ ሆኖ የትግራይን ህዝብ ያስጨፈጨፈ የጨፈጨፈ ማለት ነው። አንድ እሱ ነው። ሌላው የአማረ ባህታ የሚባል ነው። አማረ ባህታ ማንነቱ የቀየረ ነው። እኔ አማራ ነኝ ብሎ ወልቃይት እንትን ነው፣ ወልቃይት ጸገዴ ይሁን ወይ ሁመራ አካባቢ ብቻ እዛ አካባቢ ነው እና የህወሓት ታጋይ የነበረ ነው። ወድም ቤት ያሳደገው ነው። አቃቂ ክፍለ ጦር የሚባል ድሮ አዲስ አበባ ሲገባ የአቃቂ ክፍለ ጦር አዛዥ የሆነው ወድም ቤት ኃይለሥላሴ ግርማይ፣ ጀነራል ኃይለሥላሴ እሱ ያሳደገው ነው። አማረ ባህታ እና ሙሉ ማንጅስ ነው የሚባለው በ nickname ኡ። እሱም ተሰጥቶታል ሜጀር ጀነራል አማራ ነኝ በሚል ነው። እሱ already ራሱን የሸጠ ነው። እና የሌሎቹ ግን የጦርነት ዝግጅት ስለሆነ ነው ይሄ እየሰጣቸው ያለው ወደሚለው ዝርዝር ከመሄዴ በፊት አንድ የተሰጠው ጀነራል ድሪባ መኮንን የፖሊስ ኮሚሽነር ሆኖ በማስረጃ ነው የምነግራቸው ያልኳችሁ ምክንያት ሸኔ በ2 ወር 3 ወር ውስጥ እንጨርሰዋለን ብሎ አምና ቃለ መጠይቅ ሰጥቶ ነበር። ሸኔ ደግሞ አሁን የሚሉት ወራና ቢሊሱማ ኦሮሞ አገር በሙሉ እየቀወጠው ነው ከጫፍ እስከ ጫፍ። በማስረጃ አለን። ዛሬ በርካታ ቪዲዮዎች አሉ። ጀነራሉ እንስማው። ዛሬ ሙሉ ጀነራል የተደረጉ የኦሮሚያ ፖሊስ ኮሚሽነር ናቸው።
ስለከለከልነው ከዚህ በፊት ያልደረሰበትን ቦታ ነው ለመሸሸግ እንትን እያለ ያለው፣ እየተበተነ ያለው እንጂ ያንን base መሰረት አድርጎ እዛ ላይ አቅሙን አከማችቶና አቅሙን አጠናክሮ አይደለም ወደ ሌላ እንትን እያለ፣ ያን እያጣ፣ እየተነጠቀ፣ እየተመታ ሲሄድ ነው ወደዚህ ቦታዎች እየተንቀሳቀሰ ያለው ይሄ ኃይል። ስለዚህ አሁን ቄለም ላይ የመንግስት የማያስተዳድረው አንድም ቀበሌ የለም። ሆሮ ጉድሩ ላይ መንግስት የማያስተዳድረው አንድም ቀበሌ የለም። ሰሜን ሸዋ ላይ፣ even ምዕራብ ሸዋ ላይም በተመሳሳይ እየፈረሰ የሚገባው በየቀን፣ ለምሳሌ በ2 ቀን አንድ ሻምበል የምንለው በዛ ደረጃ የሚታይ በ2 ቀን እጅ የሰጠበት ሂደት አለ። እየፈረሰ ነው። ስለዚህ ይሄ ሞቱን እያፋጠነ ያለ ኃይል መሆኑን ነው የሚያመላክተውና basically አሁን በየቦታው አስቸጋሪ አስቸጋሪ የሚባል ቦታዎች ላይ የሚንቀሳቀስ ኃይል አለ። እሱ እየተሰራ ነው ያለው። ይነስ ይብዛ በ2 በ3 ወር ውስጥ ይሄ ጠላት ሙሉ በሙሉ የሚወገድበት፣ የልማትና የማህበራዊ እንቅስቃሴን ወደማያደናቅፍበት ደረጃ የሚደርስበት ሁኔታ ይፈጠራል ብዬ ነው የማስበው።
በ2 ወር፣ በ3 ወር ውስጥ አምና ነው ይሄ በነገራችን ላይ 2023 2024 በፈረንጆች ነው የተናገረው። በ2 ወር 3 ወር ውስጥ እንጨርሰዋለን። ቄለም ወለጋ አንድም ቀበሌ ሸኔ አያስተዳድርም። ቄለም ወለጋ የትኛው መንግስት ያስተዳድራል ብትሉት የለም የሚያስተዳድር። ቄለም ወለጋ ማለት ወለጋ ነው። ዋና headquarter ነው የሚለው እና መደብደብ አለበት፣ በድሮን መደብደብ አለበት ብሎ ሲሰድበው የነበረው ዳለቻ የሚባለው እንስሳ ነው። አዲስ አበባ ዙሪያ ሱሉልታ ጉድ እየሰራ በዚህ ሰዓት ቄለም ወለጋ አንድም ቀበሌ አያስተዳድርም ሸኔ ይላል። እና እኚህ ናቸው አሁን ክቡር ጀነራል ድሪባ መኮንን፣ ሌፍተና ጀነራል ምናምን ረጅም ነበር ስሙ። አሁን ማዕረጉ አሁን አጠር አለለት፣ ጀነራል የሚለው ማዕረግ ተሰጥቶ አሁን ከመከላከያ በያላችሁበት ሆናችሁ መገምገም የምትችሉ፣ በተለይ መከላከያ አካባቢ ያላችሁ ምስክር ናቸው፣ ምስክር ናቸው። ከፌዴራል ከክልል ፖሊስ እሱ ብቻ አይደለም። በነገራችን ላይ ወደ ከፖሊስ የመጣ አንድም አለ። ቁጥር ላይ 38ኛ ቁጥር ላይ እዚህ አለ። 38 ወይ ሁለተኛ page ላይ ነው። 38 page ቁጥር ላይ ሄዳችሁ እዩት። ቦጃ አጋ በዳኔ የሚል አለ። ቦጃ አጋ በዳኔ የሚል አለ። እሱም ፖሊስ ነው። ፖሊስ ነበር። ብርጋዴር ጀነራል ሰጥቶታል። ፖሊስ ነው ግን normal ፖሊስ ኮሚሽን የፖሊስ እንትን ነው። ቦጃ አጋ በዳኔ 38 ቁጥር ላይ ገብታችሁ ታዩታላችሁ። List ላይ ኢትዮጵያ ቴሌቪዥን ፌስቡክ page ላይ ገብታችሁ ማየት ትችላላችሁ። ወደ መከላከያ እያመጡት ነው ማለት ነው። ዋና ዋና የሚባል ከፖሊስ ወደ መከላከያ እያመጣ ነው ማለት ነው መንግስት አብይ አህመድ የሚሰራው ስራ ማለት ነው። ድሪባ መኮንንን ከክልል ፖሊስ ኮሚሽነርነት አንስቶ ወደ መከላከያ ጀነራል የምትሰጥ ሀገር ሌት ተቀን መከላከያ ውስጥ እየሰሩ ያሉ ጀነራሎች አሉ፣ ሌፍተና ጀነራሎች አሉ። ለምሳሌ ብርሃኑ በቀለ አለ። ሌፍተና ጀነራል ብርሃኑ በቀለ የሰሜን ምዕራብ አዛዥ ነው። ጎንደር፣ ይሄ ምዕራብ ትግራይ፣ ጸለምቲ፣ ወደ ጎጃም የተወሰነ ጎጃም አካባቢ የተወሰነው ነው። ወደ ደብረ ታቦር አካባቢ ያለው ሰራዊት የሚያዝነው ብርሃኑ በቀለ አጭሩ ይሄ እንትን ኮሌጅ አስተማሪም ነው። የ Republican Guard አዛዥ አድርጎት ነበር አብይ አህመድ። ልክ አብይ አህመድ ወደ ስልጣን እንደመጣ ታማኝ ነው ብሎ ሰዎች reshuffle ያደርጋል። በጣም ያው ኩዴታም ስለሚፈራ ዛሬም ይሄም ሹመትን በነገራችን ላይ ስለ ኩዴታ ጋር የተያያዘ ነው። በጣም ብዙ ሰዎች ጡረታ ይወጣሉ። ብዙ ማዕረግ ሰጥቶ ወዲያው ጡረታ የሚያስወጣቸው ሰዎች አሉ። Reshuffle አድርጎ አንዳንድ ቦታም የሚሸፋፍኑት ነገር ይኖራል። የእዝ አዛዦች የመለዋወጥ ነገር ሊኖር ይችላል። እና ሌፍተናንት ጀነራል መሐመድ ተሰማ አለ። ለምሳሌ ሌፍተናንት ጀነራል መሐመድ ተሰማ ምስራቅ እዝ አዛዥ ነው። ያው ሰራዊቱ ጎጃም እያለቀ ነው። ሰራዊቱ ዘመነ ጢባ ጢቤ እየተጫወተበት ነው። በቃ ሽፍታው በዚህ ጊዜ እንጨርሰዋለን። እንደዚህ 7 ዓመት ሙሉ ጁንታ፣ ሽፍታ፣ ሸኔ እያለ ነጋበት። በቃ ጨለመበት። እና ይሄ ሰውዬ አለ፣ ጀነራል ነው፣ ሌፍተናንት ጀነራል ነው። ወደ ጀነራል ማደግ ይችል ነበር መሐመድ ተሰማ፣ አልሰጡትም። ብርሃኑ በቀለ እንዳልኳችሁ የኮሌጅ ጃልሜዳ ያለው የመከላከያ ኮሌጅ ዲን አስተማሪ ነበር። እዛ ድሮ ኮሌጅ ነበር፣ በኢህአዴግ ጊዜ አስተማሪ ነበር እና elite ነው። በመከላከያ relatively elite ነው ማለት ቀለሜ ነገር ነው ማለት ነው። ይልማ መርዳሳም ቀለሜ ነበር፣ ሙሰኛ ነው እንጂ ቀለሜ ነበር። ፊዚክስም civics የሚገባው ሰው ነው አሉ መከላከያ ሰዎች ሲነግሩ። Civics ም ይገባዋል፣ ፊዚክስም ይገባዋል፣ ቁጥርም social science ማለት ነው። ግን ሙሰኛ ነው፣ እልም ያለ ሙሰኛ ነው። በኢህአዴግ ጊዜ ጀምሮ በጣም እልም ያለ መሬት በመቸብቸብ በየቦታው ground የሆነ ሆቴል አለው። ደብረ ዘይት አሁን ቢሾፍቱ ያለው ሆቴሉ ታውቁታላችሁ። በሄደበት ከተማ ህንፃ አለው። አሁን የባሰ ነው፣ ተውት። አሁንም ስለተፈቀደላቸው። በኢህአዴግ ጊዜ ግን ምን እናድርገው ይሄ ሰውዬ ይባል ነበር። ግን በቃ አስተምሩት፣ ትምህርት ስጡት፣ ትምህርት ላኩት እየተባለ ኢህአዴግ ያስተምረው ነበር። በደንብ አድርጎ ያሳድገው ነበር። እሱ አለ። አሁን አንድ ጉዳይ አለ፣ ወደ ኋላ ስለሱ ጉዳይ የምነግራችሁ። Anyway ብርሃኑ በቀለ አለ፣ ዘውዱ በላይ አለ፣ ሌፍተናንት ጀነራል ዘውዱ በላይ አለ፣ ጀነራል ነው። ጀነራል መሰለ መሰረት አለ። ጀነራል መሰለ መሰረት የሲዳማ ተወላጁ ሙርከኛው የደርግ ወታደር የነበረው መሰለ ብዙ ሰው ያውቀዋል። እዚህ ሚዲያ ላይ በጣም popular ነው። ጀነራል ፊሊጶስ አባታችን ናቸው፣ አያታችን ናቸው፣ አዛዣችን ናቸው፣ መሪያችን ናቸው፣ መካሪያችን ናቸው ያለው ሰውዬ ማለት ነው። እሱ አለ፣ ሌፍተናንት ጀነራል ነው መሰለ። I think እሱም ምዕራብ እዝ ነው፣ የምዕራብ እዝ አዛዥ ይመስለኛል። እሱም አለ። እሱ ሳይሰጠው ድሪባ መኮንን እንዴት አልፎ ተገኘ ነው። ሌላ በላይ ስዩም አለ፣ የኢህዴን የነበረው በላይ ስዩም የዘመቻ መምሪያ ነው። አበባው ታደሰ ስር ያለ ነው፣ ዘመቻ መምሪያ ያለ ነው፣ ኦፕሬሽን አካባቢ። ይህም አለ፣ አንጋፋ ነው፣ የኢህዴን ታጋይ ነው። ይህም አለ እና በርካታ ጀነራሎች አሉ ወደ ጀነራል ማዕረግ መስጠት መግባት የሚችሉ፣ ግን ከክልል አምጥቶ ድሪባ መኮንን እንዴት አገኘ የሚል ዘመቻ እንትን አለ። ይሄ አንድ ጉዳይ አለ። ዝም ብለህ ለጠቅላላ እውቀት ነው ይሄን እንትን ያደረግነው። የባህር በር ጥያቄ በብልጽግና አካባቢ እየተነገረ ያለው ከዚህ ጋር ተያይዞ አሁን ይሄ ሹመት ጉዳይ የጦርነት ዝግጅት መሆኑ፣ የሞራል ግንባታ መሆኑ መታወቅ አለበት መጀመሪያ።